የፍርድ ቤት መጥሪያ አደራረስን በተመለከተ ሕግ ነክ መረጃ ላካፍላችሁ። ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የፍርድ ቤት መጥሪያ ተከሳሽ የተከሰሰ መሆኑን አውቆ ለተከሰሰበት ጉዳይ ተዘጋጅቶና አማክሮ እንዲቀርብ የሚያስችል በፍርድ ቤት በኩል ተዘጋጅቶ የሚወጣ ሕገ ነክ ሰነድ ነው። የፍርድ ቤት መጥሪያ ፍርድ ቤቱ ያዘዘው ማናቸውም ሰው ሊሰጥ እንደሚችልና ይህም የፍርድ ቤት ትዕዛዝ የተሰጠው ሰው መጥሪያ ሰጭ ወይም service officer ተብሎ ይጠራል። በእኛ ሀገር በተግባር እንደምንመለከተው የፍርድ ቤቱን መጥሪያ ለተከሳሽ ለማድረስ የሚወጣው የሚወርደው ከሳሽ መሆኑን እንመለከታለን። ሀገራት በስነ ስርዓት ሕጋቸው ውስጥ የፍርድ ቤት መጥሪያ የሚያደርሰውን ሰው የተለያየ ስም ሲሰጡት ይስተዋላል። አንዳንዶች bailiff በማለት ሲጠሩት፣ ሌሎች ደግሞ sheriff እያሉ ይጠሩታል። በአውስትራሊያና በስዊዘርላንድ መጥሪያ ደራሹን አካል sheriff እያሉ የሚጠሩት ሲሆን ስሙ ቢለዋወጥም ለተከሳሽ መጥሪያ የሚያደርሰው አካል ነው። የፍርድ ቤቱን መጥሪያ ለተከሳሹ በቀጥታ ማድረስ የሚቻል በሚሆንበት ጊዜ ለራሱ በማድረስ፣ ይህ ካልተቻለ ደግሞ ሌሎች አማራጮችን በመጠቀም ተከሳሽ የተከሰሰ መሆኑን ሊያሳውቁ ይችላሉ የሚባሉትን ሁሉ በመምረጥ ጥቅም ላይ መዋል በፍርድ ቤቶች ቁጥጥር ማድረጉ እንደተጠበቀ ሆኖ የከሳሽ ግዴታ ነው። የፍርድ ቤቱን መጥሪያ ለተከሳሹ በቀጥታ ማድረስ የሚቻል በሚሆንበት ጊዜ ለራሱ በማድረስ፣ ይህ ካልተቻለ ደግሞ ሌሎች አማራጮችን በመጠቀም ተከሳሽ የተከሰሰ መሆኑን ሊያሳውቁ ይችላሉ የሚባሉትን ሁሉ በመምረጥ ጥቅም ላይ ማዋል በፍርድ ቤቶች ቁጥጥር ማድረጉ እንደተጠበቀ ሆኖ የከሳሽ ግዴታ ነው። መጥሪያም በግል ለተከሳሹ ለመስጠት ባልተቻለ ወቅት ለተከሳሹ ለራሱ እንደደረሰው የሚያስቆጥረው በአማራጭ መጥሪያን ማድረስ ሲቻል ነው። ከዚህ በመነሳት የፍርድ ቤት መጥሪያን በአማራጭ ማድረስ ሲባል መጥሪያን ለወኪሉ ለነገር ፈጁ በመስጠት ወይም በቢሮ በማስቀመጥ፣ ተከሳሹ የጦር ሰራዊት አባል ሲሆን ለክፍሉ ዋና አዛዥ፣ እስረኛ ሲሆን ለወህኒ ቤቱ አዛዥ መጥሪያው እንዲደርስ ሲደረግ፣ ክሱ በንግድ ድርጅት ላይ የቀረበ በሆነ ጊዜ ለድርጅቱ ዋና ጸሐፊ፣ ዲሬክተር ወይም ሹማምንት በመስጠት ወይም ድርጅቱ የተመዘገበ የፖስታ አድራሻ ያለው ከሆነ በፖስታ በመላክ ወይም ለመስሪያ ቤቱ ወስዶ በመስጠት ወይም ድርጅቱ የታወቀ አድራሻ ከሌለው የዘወትር የንግድ ስራው በሚያከናውንበት ስፍራ ድረስ በመላክ፣ የንግድ ሸሪኮች በሽርክና ንግድ ድርጅታቸው ስም ሲከሰሱ ከሸሪኮቹ ለአንዱ ወይም ለተወሰኑት በመስጠት ወይም ድርጅቱ በኢትዮጵያ ውስጥ ዋነኛ የንግድ ስራውን በሚያካሂድበት መስሪያ ቤት በመላክ መጥሪያ በመስጠት፣ በወኪሉ አማካኝ ለሚነግድ ተከሳሽ ለወኪሉ መጥሪያ ማድረስ፣ በማይንቀሳቀስ ንብረት ላይ በሚቀርብ ክስ ለንብረቱ ወኪል መጥሪያ መስጠት፣ መጥሪያን ለተከሳሽ ቤተሰቦች ማድረስና ለመንግስት ወይም ለኩባንያ ሰራተኞች በክፍል ኃላፊዎቻቸው አማካኝነት የሚሰጡት መጥሪያዎች ምትክ መጥሪያዎች ሲሆኑ በእነዚህ መንገድ የሚላከው መጥሪያ ለተከሳሹ ለራሱ እንደደረሰው የሚቆጠር ነው። መጥሪያን ለተከሳሽ ከማድረስ ጋር ተያይዞ ጥንቃቄ ሊደረግ የሚገባው ከሳሽ የፍርድ ቤቱን መጥሪያ ለተከሳሽ ያደረሰ መሆኑን ሰዓት፣ ቀንና ዓመተ ምሕረት በመጥሪያው ማድረሻ ሰነድ ላይ አስፈርሞ በጽሁፍ የተዘጋጀ መተማመኛ ደረሰኝ ሊቀበል ይገባል። ተከሳሽን ማግኘት ካልተቻለ፣ መጥሪያ ላለመቀበል ሲል እየተደበቀ ከሆነ፣ ለመቀበል ፈቃደኛ ካልሆነ ይህንኑ ኩነት በመሐላ ቃል በጽሁፍ አረጋግጦ የፍርድ ቤቱን መጥሪያ ለፍርድ ቤቱ ተመላሽ ማድረግ ያስፈልጋል። ተከሳሽን ቢሆን የፍርድ ቤቱን መጥሪያ አልቀበልም ማለት ዋጋ ስለሚያስከፍል መጥሪያውን ተቀብሎ መልሱን ለፍርድ ቤት ማቅረብ ተመራጭ ነው። አመሰግናለሁ።